ባለስልጣንኛ። ደራሲ አንዱዓለም እንዳሻው፣ አዘጋጅ ብሌን ተስፋዬ፣ አስተባባሪ መልካሙ መንጌ፣ ድምፅ አቀናባሪ ታምራት በሻዳ፣ ተዋንያን እንደ ሲኖትራክ ታለማደጉ የደግሽ፣ እንደ ኤፌሰር ታምራት በሻዳ፣ እንደ ገልባጭ መልካሙ መንጌ፣ እንደ ታክሲ አንዱዓለም እንዳሻው፣ እንደ ሞተር ሳይክል ምኞት ወርቁ፣ እንደ ትራፊክ ፖሊስ ሰብለ ወርቅ አጉማሴ፣ እንደ ቤት መኪና ናፊያት ሽፈራው ናቸው። ባለስልጣንኛ የራዲዮ ድራማ።
እሱ ጋር ጠጋ በይለት። ኧረ ምንድን ነው እንዴ?
እንዴ ከፍዬ እኮ ነው የምሄደው።
ኧረ እናቴ ጸባይሽን
ምን አይነት ዕዳ ውስጥ ገባሁኝ በፈጣሪ። እኔ እኮ ወድጄ አይደለም። ሾፌሮችና ረዳቶች እያስገደዱኝና ኃላፊዎች ቢሆን ተገቢውን ክትትል እያደረጉልኝ ስላልሆነ ነው እንጂ ትርፍ ስጭን እኮ እጎዳለሁ። አደጋ ላይ መውደቅ እድሌም ሰፊ ነው። ተሳፋሪዎች እባካችሁን ተረዱኝ። እንዴ የእነሱን ጭቅጭቅ ከማዳምጥ ሬዲዮን ከፍቼ አላዳምጥም።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጮቻችን እንደምን አረፈዳችሁ? አሁን ከረፋዱ 3 ሰዓት ሆኗል። ዜና እናሰማለን። በቅድሚያም አርዕስተ ዜና። በያዝነው ዓመት ምንም አይነት የመኪና አደጋ እንዳልተከሰተ ተገለጸ። መኪናዎች በዘርና በክልል መከፋፈላቸው እጅግ አሳሳቢ እንደሆነ ያነጋገርናቸው አድማጮች ተናግረዋል። በመኪናዎች ጠቅላይ ሚኒስትር ቢሮ የሚካሄድ ስብሰባ እንዳለ የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። የሚሉት አርዕስተ ዜናዎቻችን ናቸው። በዝርዝር ወደምንመለከተው ዜና እናልፋለን። ዜናውን በዝርዝር የማቀርብላችሁ ገልባጭ መኪና ነኝ። አብራችሁን ቆዩ። በያዝነው ዓመት ምንም አይነት የመኪና አደጋ እንዳልተከሰተ የመኪናዎች የጠቅላይ ሚኒስትር ሲኖትራክ አስታወቁ። የክልል የዞንና የወረዳ የትራፊክ ፖሊሶች የተሳለጠ ስራ እየሰሩ በመሆናቸውና ተገቢውን አፈጻጸም እያደረጉ ባሉበት በአሁኑ ወቅት በመኪናዎች ሀገር ምንም አይነት የመኪና አደጋ እንዳልተከሰተ የመኪናዎች ጠቅላይ ሚኒስትር ሲኖትራክ አክለው ተናግረዋል። ብዙዎቹን እያነጋገረ የሚገኘው በአካባቢ ተከፋፍሎ መሽከርከር ለአደጋ ሊያጋልጥ እንደሚችልም እየተገለጸ ይገኛል። ይህንንም ያሉት ጋሪዎች ሲሆኑ ጋሪዎችም እንዳሉት ከሆነ በጎጥና በክልል ከመከፋፈላቸው ይልቅ የሰው ልጅ ሰው እንደሚባለው ሁሉ መኪናዎችም በስማቸው ሊጠሩ ይገባል ሲሉም ተናግረዋል። ጋሪዎችም ይህንንም ያሉት የኦሮ፣ የአማራ፣ የድሬ፣ የሐረር የሚለው ስማቸው አደጋ ሊፈጥር ይችላልም። ይህ ከሚሆን ይልቅ በሌላ ስም ሊቀየርላቸው እንደሚችልና ኢትዮ ቢባሉ ግን አዋጭ ሊሆንና አደጋውም ጨርሶ ሊቀንስ እንደሚችልና ሊጠፋ እንደሚችልም ተናግረዋል። የመኪናዎች ሚኒስቴር ስብሰባ በአዲስ አበባ ሊካሄድ እንደሆነ ተገለጸ። በዚህም ስብሰባ የታክሲዎች ሚኒስተር ታክሲ፣ የሞተሮች ሚኒስተር ሞተር ሳይክል እንዲሁም የሚኒስተሮች ሚኒስተር FSR ም ታላላቅ ባለስልጣናትም እንደሚሳተፉበትም ተገልጿል። የዚህ ስብሰባ ቦታውን በጠቅላይ ሚኒስተር ሲኖትራክ ቤተ መንግስት አዲስ አበባ አውቶቡስ ተራ እንደሆነም የጠቅላይ ሚኒስተር ፕሬስ ሰክረታሪ ጽሕፈት ቤት አስታውቋል። ዜናውን በዝርዝር ያቀረቡላችሁ ገልባጭ መኪና ነበርኩ። ከቀሪ ፕሮግራም ጋር ሰናይ ጊዜን ተመኘው።
ስብሰባው ላይ እታደማለሁ። ውርደታቸውን አወጣዋለሁ። እነዚህ ውርደታሞች መኪኖች ተገልብጠው እያለቁ የተሳለጠ ስራ ሰርተናል ምናምን መኪና አደጋ ምንም አይነት አልደረሰም ብሎ ይዘግባል። የስብሰባው ቀን ይንጋ። ያ ቀን የማደርገውን እኔ ያውቃለሁ።
ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ። ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ።
እሺ እመቤቴ፣ ግን ምን አጥፍቼ ነው?
ልከስህ ነው።
ልከስህ ነው?
አዎ ልከስህ ነው።
ምን አጥፍቼ? ለምን?
ለምን አትበለኝ። ልከስህ ነው አልኩህ፣ ልከስህ ነው።
እባክሽን ዛሬም ብቻ አለፊኝ። ምንም አልሰራውም።
እንዴ ሳምንት ሙሉ ስትሰራ አይደል የከረምከው? በዚህ ሳምንት አንድም ቀን እንኳን አላስቆምኩም።
ከኋላ በሌሎች መኪኖች እንዳይመጡ።
አልሰራውም። እባክሽን ትራፊክ ፖሊስዬ ዛሬ እንለፊኝ፣ ዛሬም ብቻ።
ታርጋ ፍታልኝ እባክህ፣ ከአንተ ጋር ምን አዳረቀኝ?
ኧረ እንዴ! እሺ በቃ ተዩ። እሺ ስንት ልቀጣ?
በህግ 1500 ከምትሰጠኝና በእጅ 500 ከምትሰጠኝ ምረጥ።
እሺ በቃ ቀንሽልኝ። ምንም አልሰራውም። 3 ስፕራይት ብቻ ነው ያለኝ። ሌላ ጊዜ እክሳለሁ።
አምጣና ሂድ በቃ። አልቃሻ ምን ይመስላል? አስኮናኝ። ስንት መኪና አስመለጠኝ በእናታችሁ።
አመሰግናለሁ። ይህንን ነው መንግስታችን የተሳለጠ ስራ እየሰራ ነው ብሎ በሚዲያ የሚዘግበው። የስብሰባው ቀን ይድረስ፣ አዋርዳችኋለሁ። የማደርገውን የማውቀው እኔ ነኝ።
ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ። ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ።
ምንድነው ጩኸቱ? ምን ተፈጥሮ ነው?
ሁለት መኪኖች ተጋጭተው ነው።
ከባድ ጉዳት ደረሰባቸው?
ምን ያው መኪናዎቹ ከአገልግሎት ውጭ ሆነዋል። መኪና ውስጥ የነበሩ ሰዎች እንዳለ ሞቱ።
መንግስታችን የተሳለጠ ስራ ያለ ተግዳሮት እየሰራው ነው የሚለው አንድም ይሄ ነው። ውሸት ማውራት ሲችሉበት።
እውነት ነው ታክሲ፣ እኔ ራሱ ይሰማኛል። አሁን አሁንማ የሚደርሰው የመኪና አደጋ ሲሰቀጥጥ።
ምን የማይሰቀጥጥ ነገር አለ? ስራቸውን ሁሉ ለፖለቲካ ፍጆታ አውለውታል። ብቻ ይህች የስብሰባ ቀን ትድረስ፣ እኔ ነኝ የማደርገውን የማውቀው።
ምን አልከኝ ታክሲ?
ብቻዬን እያወራሁ ነው።
በል ቻው፣ ቸኩላለሁ። አንተም ራስህን ጠብቅ።
እሺ ወዳጄ፣ ፈጣሪ አክብርልኝ። ቻው። ዜብራውን አስተውለህ ተሻገር፣ አንዱ መኪና እንዳይጨፈልቅ። ወይ የመሪና አመራር ያለመግባባት።
በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ። ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ።
ተመስገን አምላኬ። እንዴት ደከመኝ በፈጣሪ። ይህች መኝታ ምን ያህል ናፍቃኝ ነበር። ኧረ ድርቅና፣ ከትራፊክ ጋር ድርቅና፣ ከሾፌር ጋር ድርቅና። ያንተ ያለ ተመስገን አምላኬ። በሰላም ያዋልከኝ በሰላም አሳድረኝ። ሬዲዮንም ጠብቅልኝ። አሜን። ሬዲዮን ከፍቼ ለጥ ልበል።
በኋላ ያንቺ ሆናል።
ከሙዚቃ ግብዣ ተመልሰን ተገናኝተናል አድማጮቻችን። አሁን ደግሞ ወቅታዊ መረጃዎችን ወደ እናንተ እናደርሳለን። እንደሚታወቀው የሲኖትራክ መንግስት፣ ይቅርታ፣ የመኪናዎች ጠቅላይ ሚኒስትር ሲኖትራክ ከፍተኛ የሆነ ወጪዎችን መድቦ የመኪና ጠቅላይ ሚኒስትሮችን ሊሰበስብ ነው ተብሏል። በሰዓቱ ታላላቅና ዝነኛ ሰዎች ይታደሙበታል ተብሎም ታስቧል። በፕሮግራሙ ላይ ለተሰብሳቢ ሚኒስትሮችና ለተገኙ እንግዶች እጅግ አስደናቂ ግብዣዎችን፣ ዋና፣ መጠጥ በሚፈልጉት ልክ እናዘጋጃለን ብሏል የጠቅላይ ሚኒስትር ጽህፈት ቤት። ከኔ ጋር የነበረን የዕለቱ ፕሮግራም ይህን ይመስል ነበር። ሰናይ ምሽት። ፕሮግራማችንን ስፖንሰር ያደረገልን የጠቅላይ ሚኒስትር ጽህፈት ቤት ነው።
ይሁና ይድረስ ቀኑ። እኛን የምትሰበስቡበት ቀን ሳይሆን የምትዋረዱበት ቀን ይሆናል። ካላዋረድኳችሁ እኔ ታክሲ አይደለሁም።
ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ። ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ።
ተመስገን ጌታዬ። ይህችን የስብሰባ ቀን ለመታደም ምን ያህል ጓጉቼ እንደነበር እኔ ነኝ የማውቀው።
ታክሲ ታክሲ!
አቤት፣ ማን ነው የሚጠራኝ?
ታክሲ ወደ ቀኝ ዙር፣ ወደዚህ። የሞተር ሳይክሎች ሚኒስተር ነኝ።
እንዴ ሞተር ሳይክል ወዳጄ፣ እንደምን አለሽ?
አለሁ። አንተ እንዴት ነህ?
አለን አለን። ለነገው ስብሰባ መጥተሽ ነው?
አልጋ አገኘህ?
ገና ከድሬ መግባቴ ነው። መንገዱ ተዘጋግቶ ትራፊክ ፖሊሶቹ በየመንገዱ እያስቆሙኝ ይኸው እስከ ምሽቱ 3 ሰዓት ድረስ መሸብኝ። አንቺ እንዴት ነሽ?
በቃ አመጣጥ ጥሩ ነው። አልመሸም። እንሂድና ማደሪያችንን እናሳያለሁ።
በጣም ጥሩ። በጣም ስለደከመኝ ቶሎ እንግባ። አብረን ነው የምናድረው?
አይ፣ እኔ ቤት ነው ማድረው።
ማደሪያውን ላሳይህና ነገ ጠዋት ለስብሰባ መናኸሪያ የጠቅላይ ሚኒስተሩ ቤተ መንግስት ውስጥ እንገናኛለን።
እሺ፣ ችግር የለውም። አብረን ብናደርግም ደስ ይላል።
ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ። ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ።
ክቡራትና ክቡራን እንግዶቻችን በመጀመሪያ እንኳን ደህና መጣችሁ እያልን ቶሎ ቶሎ ወደ አዳራሽ ብሎም ወደ መሰብሰቢያችን እንድትገቡልን በትህትና እንጠይቃለን። እደግመዋለሁ። ክቡራትና ክቡራን በመጀመሪያ እንኳን በደህና መጣችሁ እያልን ቶሎ ቶሎ ወደ መሰብሰቢያችን እንድትገቡልን በትህትና እንጠይቃለን። እደግመዋለሁ።
ኤፍ እንዳትደግመው።
መግቢያው ቤት ነው።
በዚህ ነው መሰለኝ። እንግባ።
ታዲያ እንግባ። የቱ ነው በሩ?
እሺ፣ ፕሮግራማችን ሊጀምር ስለሆነ ሁላችሁ በያላችሁበት ተረጋግታችሁ እንድትቀመጡልን በትህትና እንጠይቃለን። የዘገዩትም እስኪደርሱ ድረስ በተሰበሰቡበት ሚኒስቴሮች ስብሰባውን እንጀምራለን።
አዎ ይጀመር፣ ሰዓቱም እየሄደ ስለሆነ ይጀመር።
ክቡር ሲኖትራክ የመኪናዎች ጠቅላይ ሚኒስተር፣ ክቡር ታክሲ የታክሲዎች ጠቅላይ ሚኒስተር፣ ክቡር ሞተር ሳይክል የሞተር ሳይክል ሚኒስተር፣ እዚህ የተገኛችሁ ክቡራትና ክቡራን ሚኒስቴሮች፣ በዚህ ስብሰባ ላይ የታደማችሁ ታላላቅ ባለስልጣናት እንኳን በደህና መጣችሁ። እሺ፣ ስብሰባችን ከመጀመሩ በፊት የተዘጋጀልንን በከፊል ልናገር። 666 የምግብ አይነት ተዘጋጅቶልናል። ከነዛ መካከል ቡና፣ ወተት፣ ፊልትሮ፣ ቤንዚን፣ ጎማ፣ ጠላ፣ ውስኪ፣ ርካሽም ሆነ ውድ የሚባሉት የመጠጥ አይነት ተዘጋጅቶልናል። ደም እንኳን ብትጠይቁን አፍልተን እናቀርብሎታለን። በከተማችን ደረጃውን የጠበቀ ሆቴል ውስጥ አልጋ ተይዞላችኋል። ወንዶች ሴቶችን ይዞ መተኛት ለምትፈልጉ ፈቅደናል። እንደ አስፈላጊነቱ ጫት፣ ሲጋራ፣ ሺሻም ቀርቧል። ይሄ ስብሰባ የሚካሄደው በነጻነት እንደመሆኑ መጠን መተፋፈር ብሎ ታሪክ የለም። በመጨረሻም አበላችሁን ይዛችሁ ወደ የቤታችሁ የምትሄዱ ይሆናል። አሁን በቀጥታ ወደ ሻይ ቡና ፕሮግራም እንሄዳለን ማለት ነው። ስብሰባው ላይ ጠጠር ያለ ጥያቄ እንዳታነሱ አደራ እንላለን።
እኔ ስሜ ወይዘሮ ሞተር ሳይክል እባላለሁ። የሞተሮች ሚኒስተር ነኝ። በመጀመሪያ ወሬያችሁ ሁሉ ጥቅም ተኮር ሆነብኝ።
እና ምን ይሁን?
እኛ ምግብ ነጻነት ይሆነናል እንዴ? አበል እውቀት ይሆነናል እንዴ? ለመሆኑ ወደ ምግብ ሂዱ ለማለት መሰብሰብ ለምን አስፈለገ?
ምን አገባሽ?
እንዴ? እሺ ቢያንስ ጠቅላይ ሚኒስተሩ እንኳን ደህና መጣችሁ ይበለን።
ኤፍ ቆይ፣ እንግዲህ ክቡራትና ክቡራን እጅግ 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 የተከበራችሁ ሚኒስትሮችና ከፍተኛ አመራር ላይ ያላችሁ ምሁራን እንኳን ደህና መጣችሁ። ክቡራትና ክቡራን ቁርሱን አሁን የጠቃቀስናቸውን ቅመሱና በመቀጠል ደግሞ ምሳ ላይ ቁርጥም፣ ጥብስም፣ ክትፎም፣ ዶሮም አሳም ሆነ እንዳለውም 666 አይነት የምግብ ፉት ተዘጋጅቶልናልና በልተን ቶሎ እንመለሳለን።
እርሶም የተናገሩት ጥቅም ጥቅም፣ ምግብ ምግብ፣ መጠጥ መጠጥ። ለመሆኑ ግን አጀንዳችሁ ምንድን ነው?
ለመሆኑ አንቺን ማን ጠያቂ አደረገሽ? ቀልቃላ።
ያገባኛል። የሀገሬ ጉዳይ የኔ ጉዳይ ነው።
ዝም በይ ሁለት ጎማ። እርቦሽ ነው እንዲህ የሚያናግርሽ። ሂጂና ብይበት። ከ15 ደቂቃ በኋላ እዚህ እንገናኝ። ጨርሻለሁ። ጨምላቃ አላበዛችሁም እንዴ?
ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ። ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል።
ተጨማሪ አስፈላጊ ነገር ይጠይቁን።
ለኔ ቡና በወተት፣
ለኔ ቅሽር።
ቅሽር የለም።
አትኑሩ፣ ጥፉ። አሜን። ሌቦች ድራሻችሁ ይጥፋ።
ምን ይሁንልሽ ሚኒስተር ሞተር?
ሻይ፣ ወተት፣ ቡና፣ ስፕሪስ፣ ብርቱካን አንዳንድ መለኪያ ይምጣልኝ። ሚሪንዳ፣ ስፕራይት፣ ኮካ ሁሉንም አንዳንድ ይምጣልኝ።
አታፍሪም? ይሄ ሁሉ ትጠጪያለሽ ወይ?
ሀገሪቱን በዝብዛችሁ ባዶዋን ስታስቀሯ ሳታፍሩ ምን ነው እኔ ዛሬ ለመጠጣት ባዘዝኩት ትኩስና ቀዝቃዛ ነገር አፈራችሁ እ? ንገሩኛ፣ ንገሩኝ።
ይመጣልሻል። በቃ እልኳለሁ።
ለምን ትጠቆሪያለሽ? ተያቸው።
ምን ያመጣሉ? ግፋ ቢል ስራ ቢያስለቅቁኝ።
አይ ሞኝ አትሁኝ። እሾህን በእሾህ እንደሚባለው ሌባን መያዝ ያለብን አብረን እየሰረቅን መሆን አለበት። ደካማ ጎናቸውን የምትነግሪያቸው ከሆነ ሁሉም ነገር ሚስጥር ያደርጉብሽና symbol ያደርጉሻል። ገባሽ? ብልህ መሆን አለብሽ። እንዴ!
ክቡራትና ክቡራን ቶሎ ወደ አዳራሽ እንድትገቡልን በትህትና እንጠይቃለን።
አንገባም። ያው ብንገባም ስለ ጥቅማ ጥቅም ነው የምታወሩት። ምድረ ሌባ።
ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ። ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ።
ክቡራትና ክቡራን ከዚህ በመቀጠል ወደ ጠቅላይ ሚኒስተር እወስዳችሁና ንግግር እንዲያደርጉልን የእናንተ ጥያቄ እንቀበላለን። ቁርሱ እንዴት ነበር?
እንዲህ የደገሳችሁበት ሚስጥር ባይገባኝም ይጣፍጥ ነበር።
ሞተር እባክሽን ሌሎች እንዲናገሩ እድል ስጫቸው።
የጠየቃችሁትን እኮ ነው የመለስኩት። እንዴ
አንቺ እንድትመልሺ አንፈልግም።
እሺ በቃ አላወራም። ሌቦች።
እንገናኛለን። እሺ ክቡራትና ክቡራን በቀጥታ ወደ ጠቅላይ ሚኒስተር ሲኖትራክ እወስዳችኋለሁ።
አመሰግናለሁ ኤፍ። ክቡራትና ክቡራን ሚኒስትሮች፣ የሀገሪቱ ከፍተኛ የአመራር አካላት እንደምን አረፈዳችሁ። ይህ ሀገራዊ ስብሰባ እንደምታውቁት በዓመት አንድ ጊዜ የሚካሄድና ሀገራዊ ስብሰባ ነው። የዓመቱ ቆይታችን በተሳካና በተሳለጠ ሁኔታ ሰርተናል። እርግጥ ነው ምንም ስህተቶችን አላየንም። ሆኖም ግን ስለ አሰራራችንና ወደፊት እንዴት መስራት እንዳለብን እንነጋገራለን። መቼም ያው ሸጋ እራት የምትፈልጉትን የምግብ አይነት እንዲሁም የመጠጥ አይነት ተዘጋጅቶልናል። እንዲሁም ዳጎስ ካለ አበል ጋር ማለት ነው። ጥያቄ አንሱ፣ እኔ እቀበላለሁ። እሺ እጅ ልቁጠር መሰል።
ይኸው።
እጃችሁን አንሱ።
ይኸው አንስቻለሁ። እንዴ
እጅ አይታየኝም፣ እባካችሁ
አሁን ንቀት መሆኑ ነው። ይኸው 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 ይኸው።
ቁጭ በይ። በጣም ተንቀለቀልሽ። ቁጭ በይ፣ ቆጥሬሻለሁ።
እሺ እሺ፣ በቃ ቁጭ እላለሁ። ግን ሌቦች ናቸው።
እሺ እሺ፣ ጥሩ ነው። 2 3 4 5 እዛ ጋር 6 ጥግ ላይ 7 ከፍ አድርግ። እዛ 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 1 8 9 10። በቃ የአስሩን ሀሳብና አስተያየት እቀበላለሁ። በተቻለ መጠን ሀሳባችሁን አጠር አጠር አድርጉ። አንድ ቀጥይ፣ ስማችሁን እያስቀደማችሁ።
እሺ አመሰግናለሁ። የሞተሮች ሚኒስተር ነኝ። ስሜም ወይዘሮ ሞተር እባላለሁ። ጥያቄ ጠይቃለሁ፣ ግን አንድ የማውቀው ነገር ቢኖር መልስ እንጂ መፍትሄ የላችሁም። እንደዛ ብዬ ደግሞ መጠየቄን አልተዋትም።
ያው የአበሉ process እያለቀ ነው። ምሳም ደግሞ እየደረሰ ነው።
እሱን እያሰብሽ አውሪ፣ ያለበለዚያ ይቀርብሻል ለማለት ነው። አበሉን ውሰዱት፣ ምሳውንም ብሉትና የመናገር ነጻነት ስጡኝ። ሰው በምግብ ብቻ አይኖርም አሉ ሰዎቹ። ይህ ጥቅም ተኮር ስራ ለምን አስፈለገ? የኔ ጥያቄ ነው። አንደኛ። ሁለተኛ የሴቶች ተሳትፎን በተመለከተ ምን እየተሰራ ነው? ሀሳብ ከመጣልኝ በመሀል እመለሳለሁ።
እሺ 2 ቁጥር ቀጥል።
እሺ እኔ ስሜ ታክሲ ነው። የታክሲዎች ሚኒስቴር ነኝ። በስሬ ደግሞ ዶልፊን፣ አባዱላ፣ ሃይሩፍ፣ ላዳ የመሳሰሉ የስልጣን ክምችቶች አሉ። የመጣሁት ከድሬዳዋ ነው። ይህንን ስብሰባ እስክታደም ድረስ ጓጉቼ ነበር።
ታክሲ እባክዎትን ወደ ጉዳዩ ይግቡና ሰዓትዎትን ይጠቀሙ።
ሚዲያ ላይ የምታወሩትና ሀገሪቱ ውስጥ ያለው ነባራዊ ሁኔታ አይመሳሰልም። ለምን?
አሁን አሁንማ ሬዲዮ መክፈትም ማስጠላን። ሁለተኛው የትራፊክ ፖሊሶች ለምንድን ነው ስርዓት እንዲይዙ የማይደረገው? ምላሽ እንዲሰጠን እንፈልጋለን። የሚገርማችሁ በትራፊክ ፖሊሶችና በሾፌሮች አነጋገር ሚሪንዳ ማለት 50 ብር ማለት ነው። 100 ብር ደግሞ ስፕራይት ይሉታል። ይገርማችኋል፣ በአሁኑ ሰዓት አንድ ስፕራይት የሚቀበል ትራፊክ ፖሊስ የለም። 3 ስፕራይት፣ 4 ስፕራይት፣ 5 ስፕራይት ይቀበላሉ። ታዲያ ሾፌሮቹ ይህንን እያዩ ሰውን እንደ እህል ጭነውት ትርፍ ይቀበሉታል። ለምን?
ታክሲ ሰዓትህ እያለቀ ስለሆነ ሐሳብህን ጠቅለል ለማድረግ ሞክር።
አቦ ያውራበት ነጃሾች።
እሞክራለሁ። በእርግጥ ስለ ትራፊክ ሾፌር ብር መቀባበል ምን አገባህ ትሉኝ ይሆናል። አዎ አያገባኝም፣ ግን ደግሞ ያገባኛል። ሰው የ40 ብር መንገድ 80 ብር ከፍሎ እንደ እህል ተጭኖ ዝም ብሎ አይወርድም። ይገልብጥህ፣ በሰላም አትግባ፣ ይድፋ፣ ያጋጭህ ይላሉ። ታዲያ አልጎዳም? ንገሩኛ፣ ንገሩኝ። ለትራፊክ ፖሊሶች የሚከፍሉት በዚህ የሚቀጥል ከሆነ የሚያሽከረክረን እንዳናጣ ሾፌሮች አናሽከረክርም ብለው እንዳያምፁ እንሰጋለን።
ታክሲ ሰዓትህን ጨርሰናል። በጣም እናመሰግናለን።
ሐሳቤን ግን አልጨረስኩም።
ጥያቄ አለኝ።
አልቀበልም። እውነት ነው፣ ተግዳሮቶች አሉ፣ እናውቃለን። ግን ስትናገር ተረጋጋ። መልሱን ደግሞ እያዘጋጀን ነው። ምሳም እየደረሰ ነው።
ክቡር ሲኖትራክ።
አቤት ሞተርዬ።
ክቡር ሲኖትራክ።
ወዬ ሞተርዬ።
የእናንተን ተግዳሮት ቀቅላችሁ ብሉት አይሻልም? ሲቀጥል እኛ መፍትሄ እንጂ መልስ አንፈልግም። ሌላው ይህ ባለስልጣንኛ ቋንቋችሁን ከሚስቶቻችሁ ጋር ተነጋገሩበት።
ክቡራትና ክቡራን የምሳ ሰዓት ስለደረሰ ወደ ምሳ እንሄድና እንቀጥላለን። መልካም ምሳ።
ሐሳብ አልጨረስኩም።
በኋላ ትጨርሳለህ። አሁን የምሳ ሰዓት ስለደረሰ ተሰጠን ደቂቃ 50።
ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ፣ ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ።
ወይ ስብሰባ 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 ይላሉ ሰዎቹ። ለመሆኑ ስንት ሰዓት ሆነ?
ለሰባት 1 ደቂቃ ነው የቀረው። ሰዓቱ እንዴት ይሮጣል?
ታዲያ ሬዲዮን ክፈት በይኛ።
ሬዲዮ ማዳመጥ ትወዳለህ?
አዎ በጣም በጣም።
ይጭ እኔ ውሸት አልወድም። ሬዲዮ፣ ቴሌቪዥን ወዘተ ደግሞ የውሸት አረንቆ መስሎ ይታዩኛል።
ሊሆኑ ይችላሉ። ልክ ነሽ። ግን አንዴ ይቅርታ፣ ዜናውን በጥሞና መከታተል ፈልጋለሁ።
ዜናውን በዝርዝር የማቀርብላችሁ ገልባጭ መኪና ነኝ። አብራችሁ ይቆዩ። የመኪናዎች ስብሰባ በዛሬው ዕለት እየተካሄደ እንደሚገኝ ተገለጸ። የመኪናዎች ጠቅላይ ሚኒስትር የተገኙበት ይህ ስብሰባ የተለያዩ ሀሳቦች እየተንሸራሸሩበት እንደሚገኝ ተገለጸ። ይህ ስብሰባ እጅግ ዘርፈ ብዙ ችግሮች ይቀረፉበታል ተብሎም ይታሰባል። በተለይም የትራፊክ ፖሊሶች ዓይን ያወጣ የአስፓልት ዳር ስርቆታቸውን፣ የሾፌርና የረዳት በተሳፋሪና በተሽከርካሪ ላይ እያደረሱ ያለው ጫና በሰፊው እየተነሳ እንደሆነም ተገልጿል። ዜናውን በዝርዝር ያቀረብኩላችሁ ገልባጭ መኪና ነበሩ። የዚህ የአየር ሰዓት ስፖንሰራችን የሲኖትራክ መንግስት ነው። አሁን የሲኖትራክ መንግስት ማስታወቂያዎች ይቀጥላሉ ማለት ነው። ከኔ ጋር የነበረኝ ጊዜ ግን በዚሁ አለቀ። ደህና ሁኑ።
ማስታወቂያችሁ አያስፈልገንም፣ ግን ጉዳችሁን ልስማ።
ይህንን የአየር ሰዓት ስፖንሰር ያደረገላችሁ ሲኖትራክ የመንግስት ፓርቲ ነው። ሲኖትራክን ይምረጡ። ሲኖትራክን ሲመርጡ ጎማ በርካሽ ይቀርብሎታል። ባሌስትራ በነጻ ይሰጦታል። ካሰኞትን መሪና ፍሬን በየቀኑ ይቀርብሎታል። ቤንዚን ላይ ጥርጥር የለም፣ የፈለጉትን ያህል ይጠጣሉ። ከእርሶ የሚጠበቀው ሲኖትራክን መምረጥ ብቻ ነው። የሚያስቀይሞት መኪና ካለ ያለ ጥርጥር መንገድ ላይ እንደፈጥጥሎታለን። ከእርሶ የሚጠበቀው ሲኖትራክን መምረጥ ብቻ ነው። እያንዳንዳችሁን ባለስልጣን እናደርጋችኋለን። አአ እኛን ካልመረጡ ግን ወየውሎ። የእርሶ አንደኛ ምርጫ ሲኖትራክ ብቻ።
ሞተር ዜና ማዳመጥ በጣም ስለምፈልግ ነው።
ኧረ አያሳስብም።
ምሳው እንዴት ነበር?
የሰርግ ድግስ ብንለው ማጋነን አይሆንብንም።
ለመሰብሰብ ሳይሆን ለመብላት ተሰብስበን የተለያየን አይደል እንዴ የምንመስለው?
ክቡራትና ክቡራን ሰዓታችን እያለቀ ስለሆነ ወደ መሰብሰቢያችን እንድትመለሱ በትህትና እንጠይቃለን።
ወደቀ። ወይኔ እንዴት ደነገጥኩ!
ለምንድን ነው የምትሰብሪው?
ሰብሬው አይደለም።
እና እኔ ነኝ ወይ የሰበርኩት?
ከእጄ አምልጦኝ ነው የወደቀው።
ልቦና ይስጥሽ።
አብሮ ይስጠን።
የተቀመጥሽበትን የስልጣን ወንበር እንድናፍቅሽ ማድረግ እችላለሁ።
እንዴት ባክህ? ይቅርታ ቁስላችሁን እየነካካሁ አስቸገርኳችሁ መሰለኝ።
ክቡራትና ክቡራን ወደ አዳራሽ እንድትገቡልን በትህትና እንጠይቃለን።
ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ፣ ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ።
ክቡራትና ክቡራን በድጋሚ እንኳን በደህና መጣችሁ። በቀጥታ ወደ ጠቅላይ ሚኒስትር ሲኖትራክ እወስዳችሁና ጥያቄና መልሳችን ይቀጥላል። ሰናይ ጊዜ።
እሺ፣ አመሰግናለሁ ክቡር ፕሮፌሰር። ምሳው እንዴት ነበር?
ሆድ ከመሙላት አልፎ አንደበትን ይዘጋል። አዳሜ አሁን ትንፍሽ አትልም፣ በቃ ጠግባለች። ስብሰባ ሳይሆን የሚገርም የሰርግ ድግስ ነው የሚመስለው።
እሺ፣ ማጋ ነበር ያቆምነው?
ታክሲ ጋር ነበር።
እሺ ጥሩ፣ ታክሲ ቀጥይ።
በድጋሚ አመሰግናለሁ። ለምንድን ነው እኛ መኪኖች የምንገደበው? እውነት እኛ ታክሲዎች ከክልል ወደ ክልል የሚሽከረከር ጎማ የለንም? ለምንድን ነው የድሬ መኪና ኦሮ ውስጥ ነፃነት የሚያጣው? ለምንድን ነው የኦሮ መኪና ባህር ዳርና ትግራይ ውስጥ ነፃነት የሚያጣው? ቶ ዘረኝነትን በመኪና ወገን፣ ዘረኝነት በመኪና አይከብድም? ይህ አይነቱ ዘረኝነት በእኛ በመኪኖች የሚያምርብን አይመስለኝም።
ታክሲ በጣም እናመሰግናለን። ሌሎቻችሁ ጥያቄም ሆነ ሀሳባችሁን ነገ የምንቀበል ይሆናል። አሁን እየመሸ ስለሆነ እስካሁን በተነሱ ሀሳቦች ላይ መልስ ልስጥና ነገ ተገናኝተን እንደገና ስብሰባውን እናካሂዳለን።
መልሶቹን እኔም አውቃቸዋለሁ። መፍትሄውን
ዝም በይ ቀልቃላ። ወደ መልሱ ሳልፍ እኔ ወይዘሮ ሞተር ካነሱት ስጀምር ጥቅም ተኮር የተባለው ጥቅም ሳይሆን እንዳውም ያንሳል። ምርጫም እየደረሰ ስለሆነ እያየን ደሞዙንም አበሉንም ከፍ እናደርጋለን። የሴቶችን ተሳትፎ በተመለከተ አጥብቀን ልንሰራበት አስበናል። በእርግጥ ተግዳሮቶች ቢኖሩም እንደ ሀሳብ ይዘናቸዋል።
ይህ ተግዳሮት ፈረደበት። ውይ
ሀሳቦቹን እንደ ሀሳብ ይዘናቸዋል። በእርግጥ ማነቆዎች አሉ።
ኧረ ውይ ይዘናቸዋል፣ ለቀናቸዋል። ተግዳሮት ማነቆ ምናምን ምናምን እንዴ!
ያው ግንባታና ልማት የጀመርንበት ሁኔታም አለ። እንደ እቅድ የያዝናቸው የሄድንባቸው ያሉም አሉ። ድርጊቶቹ እኛን የሚወክሉ ከሆነ ተፈጻሚነታቸውን እንከታተላለን።
እኔ ልወጣ ነው።
ዓይንሽ ውጣ፣ ዝም ብለሽ ቁጭ በይ እንዳልጨፈለቀሽ ቃርዳ። ምን አባቷ ትጨማለቃለች? ታገስኳት እኮ ይህቺን ደግሞ።
የራሱ ታይን ተጎልጉሎ ይውጣ።
ውጭልኝ!
አልወጣም።
ውጭልኝ!
አልወጣም።
ኦፌሰር።
አቤት ጠቅላይ ሚኒስተር ሲኖትራክ።
አቤት ጠቅላይ ሚኒስትር አትበልብኝ። አንዴ ተነስና ሞተርን ጨፍልቃት።
ክቡር ጠቅላይ ሚኒስተር ሲኖትራክ መጨፍለቅ ላይ እርሶ አይሻሉም ወይ?
አስወጣልኝ ብያለሁ፣ አስወጣልኝ። ከስብሰባ በኋላ ጨፍልቃታል።
ሞተር የምትወጣ ከሆነ እኔም እወጣለሁ።
ማነው እኔም እወጣለሁ ያለው?
እኔ ነኝ፣ ታክሲ ነኝ።
አዎ እኛም እንወጣለን፣ ሁላችንም እንወጣለን። እንዴ
ሁላችሁም ውጡልኝ፣ ውጡልኝ ብያለሁ፣ ውጡልኝ። ሌቦች! 1 ሊትር ቤንዚን ነዳጅ $500 እንዲሸጥ ካላደረኩኝ እኔ ሲኖትራክ አይደለሁም። እያንዳንድሽ ኑሮ ተወደደ ብለሽ ስታለቅሽ እሰማሻለሁ።
ሞተር።
አቤት ታክሲ።
ነይ ቶሎ እንውጣ።
እሺ እንሂድ። የማንም ልቅምቅም መጫወቻ አንሆንም። በየመኪናው ልብ ውስጥ አመጽ ካላስነሳው እኔ ሞተር አይደለሁም።
ሞተር ሁሉንም ነገር እርሺው፣ ታያቸው። በቃ የራሳችንን ኑሮ እንኑር፣ ልጆቻችንን እናሳድግ።
እንዴ ታክሲ፣ ኃላፊነት ተሸክመን እንዴት ዝም እንላለን?
አሁን ይልቁን ቶሎ ቶሎ እንሂድ፣ እንዳይጨፈልቁን። ነይ ቶሎ ቶሎ እንውጣ እባክሽን። እንዴ ተይኝ፣ ተረብሻለሁ። እንደውም ራዲዮ ልክፈትና ይህንን ሐሳብ ሙሉ ለሙሉ ልርሳው።
መረጃዎችን ወደ እናንተ እያደረስኩኝ ያለሁት ቅምጥል የቤት መኪና ነኝ። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ተጋባዥ እንግዳም ይኖረኛል። በመጀመሪያ ወሳኝ መረጃን ወደ እናንተ ላድረስ። በዛሬው ዕለት ሲካሄድ የነበረው ጠቅላይ ሚኒስትር ሲኖትራክ ከሚኒስትሮች ጋርና ከታላላቅ ባለስልጣን መኪኖች ጋር ያደረጉት ስብሰባ በሰላም ተጠናቋል። በወቅቱም የተገኙ ታዳሚዎች እየወጡ ይገኛሉ። አድማጮቻችን ተሰብሳቢዎችን እያናገርኩኝ ይገኛለሁ። ስብሰባው እንዴት ነበር? ስሞትንም ያስተዋውቁን በዛው።
እሺ፣ አመሰግናለሁ። እኔ ስሜ ኤፌሰር ነኝ። በህይወት ዘመኔ በጣም ብዙ ስብሰባዎችን ተሰብስቤ አውቃለሁ። የዛሬውን የመሰለ ደስ የሚያሰኝ ስብሰባ አይቼ አላውቅም። በዚሁ አጋጣሚ ጠቅላይ ሚኒስተር ሲኖትራክን ሳላመሰግነው ማለፍ አልፈልግም።
ታክሲ፣ በፈጣሪ ይህንን ራዲዮ ዝጋልኝ፣ ራሴን እያመመኝ ነው። እስከ መቼ ነው በውሸት ወጥመድ ውስጥ የምንጠመደው?
እውነትሽን ነው። እሺ በቃ ቻው፣ እንደዋወላለን።
እሺ ቻው፣ ቻው፣ ሰላም ግባ።
በጣም አከብርሻለሁ። በስልክ እናውራ።
እደውላለሁ፣ ደውል።
እሺ፣ እጠብቃለሁ።
የምነግርህ ሚስጥር አለኝ።
እሺ፣ አመሰግናለሁ። ሰላም ግቢ።